ወንድ ጥበቃም ያው ከ17 ጎጥ አንድ ሰባት ጎጥ ይጠበቃል። በከፊሉ የሚጠበቅበትም ቦታ እያገኘ ነው። የመጠበቁ ምልክት ሌባ እየተያዘ ነው፣ ከብት እየተያዘ ነው። ያው ከሌ የሚባል ሌባ ባናገኝም ከብቶች መንገድ ላይ እየተገኙ ነው፣ እየተያዙ ነው። ያው እንደ ቆዳ ስፋቱ በከፊሉ ሰላም ነው። አንድ ለሰላሳውም እንደ አንድ ለሰላሳነቱ እየለፋ ነው። ፖሊስም እንደ ፖሊስነቱ እየለፋ ነው። ኮማንደሩም እንደ ኮማንደርነቱ እየለፋ ነው። የተጣላን እያስታረቅን ነው። በድንበር የተጣላን ወቅታዊ ወቅቱን በጠበቀ ነገር ነው መቼም ጠብ ያለ እያስታረቅን ነው፣ እየለፋን ነው። ከዛ ያመለጠ ደግሞ ያው ድርጊቱ አለ፣ ሀሳቡ እንዳለ ነው። አሁንም ድርጊቱ ወደፊት ይፈጠራል ብለን እናስባለን። ግን ለማስተካከል ደግሞ ተራሴም ጀምሬ እንደ ወጣትነቴ፣ እንደ ሚኒሻነቴ፣ እንደ ዘማችነቴ አሁንም እሰራለሁ። በታዘዝኩበት ቦታ ላይ እሄዳለሁ። አገርን ሰላም ለማድረግ እንኳን እዚህ ተወለድኩበት ሀገር ላይ አልተወለድኩበት ሀገር ላይ የማላውቀው ሀገር ላይ ሄጃለሁ። እንሰራለን። ግን ስጋቸው አለ። እንደ ቀበሌ ግን እኛ ተናበን እየሰራን ነው። አሁንም ተናበን እንሰራለን ነው የምለው።
ይህን ህገወጥ የጦር መሳሪያ ተኩስ ያው ቅድም እንዳልሁት በአንድ ግለሰብ አንድ ጥይት ተተኮሰ 2000 ብር ሊቀጣ ያው ውሳኔ አሳርፍን እየቀጣነ ስንገኝ እኛን እንደ ዋነኝነት አልቻልን ያለ እዚህ ቦታ ላይ ሙስሊም፣ ክርስቲያን፣ ጉምዝም አገውም ስብጥር ጓዳዊ ዝምድና እየኖርነ ስንገኝ አሁን ግን ምንም የህግ የበላይነትም አንዳንዴ የተወሰኑ ሌባ ሲያዙ ዝም ብሎ በቃ ዝም ብሎ በራሱ ምንም ተከሰሰ ይክሰሰው ወይም ደግሞ እኛ መልቀቅ መቻል አለብን እያለ ይህንን እያላላብን ይገኛል። ያለው ባለጦር መሳሪያ ተሰብስቦ እዚያው በሀገር ሽማግሌ የሃይማኖት አባቶችም ረድተውን እዚያው ላይ ያለው እኔም እንደ ወታደር ወታደር ነኝ የተወሰነ እያሰለጠነ የአካባቢ ማህበር ፈጥረናል። እንደ ወታደር ማለት ነው። የአካባቢ ማህበር መጀመሪያ ፈጥረን ጸጥታውን ነጻ ለማውጣት ጸጥታውን ለመጠበቅ እዚያ ላይ ያለው እኛ በአሁን እስካሁን ድረስ ባለው ያው ዘብ እየጠበቅን ነው።
የዛሬዋ ቀን ከነስሙ የሰላም ቀን ነው። ሰላምን ማስከበር አለብን። ይህንን ደግሞ ለየት የሚያደርገው ዛሬ ማንኛውም ማህበረሰብ ለዘር በጓጓበት ሰዓት ሰላማችን ሰላማችን ነው ብላችሁ ቁጭ ብላችሁ መምከራችሁ ይሄንን እንደ ትልቅ ነገር ያዙት። በቃ ሰላም ከሌለ ምንም ነገር የለም ዘመድ። ሰላም የሌለበትን አካባቢ እያየ ነው ስለሆነ፣ ስለዚህ ሰላማችንን መጠበቅ አለብን ዘመድ። አሁን እያየ ነው ያለው አመላካች ነገር በጣም አደገኛ ነገር ነው። በተለይ በረሃው አካባቢ ላይ፣ በተለይ በረሃው አካባቢ እኔ ወደ ምን እያመራ ነው የሚለውን ነገር ራሳችሁን ማሰብ አለባችሁ። ቁማችሁ አስቡ። በዚህ ልክ ነው ወንበዴን መታገል ያስፈልጋል። ዛሬ የሚገልን ሰው ለምን ማለት ያስፈልጋል። ለምንድን ነው ጉምዞችን የምትገል? ለምንድን ነው ሌላውን አካል የምትገል? ለምንድን ነው የድሃ ቤተሰብ የምትገል? ለምንድን ነው እንደዚህ ብለን ማለት አለብን። ይሄን ካላረግን ለህይወታችን አደጋ አለው ነገር።